በጣም ፈተና ላይ ያሉ ሰዎች አሉና በትዳሬው ሰላም የለኝም፣ ባለቤቴ በጣም ኃይለኛ ነው። በቃ ሁልጊዜ መጮህ መደብደብ ነው እንጂ በሰላም አውርተንም አናውቅም። እንደውም በቃ ስለት ሁሉ እያነሳ ቤት ውስጥ ያስፈራራኛል። ውጪልኝ ከዚህ ቤት ይለኛል። እኔ ደግሞ ለልጆቼ ሃይማኖቴንም ትዳር መፍታት ስለማይፈቅድ ችዬ ነው ያለሁት። ግን በዚሁ ከቀጠልኩ ለሕይወቴም እሰጋለሁ እና በሃይማኖቴ ትዳር መፍታት አይቻልም ይባላልና ምን ድረስ ነው፣ ምንድነው ተስፋዬ የሚል ጥያቄ አለ ከአንድ እህታችን ያመጣሁት።
እንግዲህ አንደኛ ትዳር በራሱ ምንድን ነው? የራሱን ምንነቱ። ሁለተኛ ሰው ለምንድን ነው የሚያገባ? ሶስተኛ ጾታን ማወቅ አለበት። ሴት ምንድን ናት? ወንድ ምንድን ነው? ይህን ሲያውቅ ፈተና ይቀልለታል። ትዳር ምንድን ነው? የክርስቶስና የቤተክርስቲያን ምሳሌ፣ የመለኮትና የትስብእት ምሳሌ፣ የራስና የሰውነት ምሳሌ፣ የእነዚህ ሁሉ ምሳሌ ነው። አንድ ሰው ሚስቱን ቢፈታ ወይም አንዲት ሴት ባሏን ብትፈታ መለኮትና ትስብእት ተለያይተዋል ብሎ መካድ ነው ማለት ነው። የዚያ ምሳሌ ስለሆነ ማለት ነው። የመለኮት ገንዘብ ለስጋ ነው፣ የስጋ ገንዘብ ለመለኮት ነው። ይሄ ነው ተዋህዶ ማለት። ብረቱን እሳቱ ስትከተው የእሳቱን ሙቀት ይዞ ራሱ ያቃጥላል፣ መልኩም ቀይ ይሆናል። እሳቱ ደግሞ በብረቱ ልክ ይሆናል። ከዚህ በኋላ ይሄኛው ብረቱ ነው፣ ይሄኛው እሳቱ ነው ብሎ ማሳየታቸው በጋመበት ሰዓት ነው ምሳሌነት የሚመቸው እና አይለይም። ከዚህ በኋላ ይሄ መለኮት ይሄ ትስብእት የሚባል ነገር የለም። በተአቅቦ ነው ግን እሳቱ አልገዘፈም፣ ብረቱ ደግሞ አልረቀቀም። በያሉበት ሆኖ ግን በተዋህዶ ነው የሚኖረው። ነፍሳችን ወደ ስጋ አይገዝፍም፣ ስጋችን ወደ ነፍስ አትረቅም። በተአቅቦ ነው ግን እገሌ መጣ እንላለን እንጂ እነገሌ መጡ አንልም። አንዱ ሰውዬ ነፍስና ስጋ ስላለው ማለት ልክ እንደዚህ የባል ነገር የባል የሆነ ነገር ሁሉ የሚስት መሆን አለበት። የሚስት የሆነ ነገር ሁሉ የባል መሆን አለበት። ግን ተአቅቦን ሳንረሳ ነው። አሁን ምሳሌ የመለኮት ገንዘብ ምንድን ናቸው? መላእክት ቤተልሔም ላይ ወረዱ። የስጋ ዘመዶች ደግሞ እነማን ናቸው? እረኞች። የስጋ ዘመዶች ለመለኮት ሆኖ ሊያመሰግኑ መጡ። አንድ ሆነ ማለት ነው። አሁን እንግዲህ እረኞች የመለኮትም ሆነዋል፣ መላእክትም የስጋም ገንዘብ ሆነዋል። ወደ ትዳር እናምጣው እንግዲህ የክርስቶስ ምሳሌ አይደል? ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በተአቅቦ ማለት ቱሳሄ የለም። ቱሳሄ ማለት ለምሳሌ ውሃና ማር፣ ወተትና ቡና ማለት ነው። መቀላቀል ስለሆነ አዲስ ሌላ ነገር ነው ያመጡ። ቡናውም ራሱን አጥቷል፣ ወተቱም ራሱን አጥቷል። የሆነ ነገር ነው የፈጠሩልን ሌላ ነገር። ማር ብቻም አይደለም፣ ውሃ ውሃ አይልም። ይሄ ብርዝ የሚባለውም ሌላ ነገር ነው ያመጡልን። ስለዚህ የክርስቶስ ተዋህዶ ግን እንደዚህ አይደለም። ይሄ ምንድነው የሚባለው? United one ነው የሚባለው እንጂ ነጠላ one አይደለም። የተዋሃደ አንድ ነው እንጂ ነጠላ አንድ አይደለም። አሁን ሴትዮይቱ ስታገባው ራሷን ጨርሳ አይጠፋላትም። በአስተዳደጓ የያዘችው ነገር፣ ስትማር ያመጣችው ነገር፣ ከጓደኞቿ የለመደችው ነገር፣ በጾታዋ የራሷ የሴትነት ጠባይዋ፣ እነዚህ ነገሮች ጨልጣ ወደ ራሷ አትመጣለትም። ሰው እንግዲህ የሚፈልገው ምንድን ነው? ለምን እኔ እንዳልኩት አትሆኝም ነው። አትሆንም እንጂ ሴትዮ ማዋሃድ እንጂ ማደባለቅ አይደለም። ሰውየውም እንደዚህ ነው። በጓደኞቹ ያመጣው፣ በትምህርት ያመጣው፣ በአስተዳደግ ያመጣው፣ በኑሮ ሁኔታ የሚያመጣው የራሱ የስራ ብዛቱ ሊሆን ይችላል። እነዚህ ሁሉ የሚያመጡት ስላለ እነዚህ ነገሮች ና እንደኔ ይሁን እኔ እንደምታስባስብ አይባልም። አሁን አንድ ልጅ ረ በል እንለዋለን። 2 ዓመት ከሆነ እለ ነው የሚለው።
እንዴት ራ አትልም ተብሎ አይደበደብም ይሄ ልጅ። ምክንያቱም አሁን በራሱ ሁኔታ ውስጥ ነው የሚኖረው ይሄ ሰውዬ። ስለዚህ እንደ ራሱ ወርደን የምናወራው ማለት ነው። ሰው በሕይወቱ የሚወደው ነገር ቢኖር የሚረዳው ሰው ነው። ከተረዳንለት ወደ ራሱ ከወረድን ድክመቶችን ሁሉ ተትቶ ለእኛ መኖር ይጀምራል። እነዚህን እንዲያደርጉ ነው እግዚአብሔር ከባልና ከሚስት በላይ የሚሰጠው በምድር ላይ ክቡር ነገር የለም። ትዳር ባይሆንም ባይኖር እመቤታችን ራሱ እኮ አትወለድም። የትዳር ውጤት ናት ክርስቶስ። ስለዚህ እሷ ባትኖር ደግሞ ከየት ይወለዳል? እና ክብር ልንሰጠው ይገባናል። ታዲያ ይሄንን ነገር መጀመሪያ ምን ልናደርግ ይገባል ከተባለ ቅዱስ ጳውሎስ ሁለት ነገሮችን አድርጓል። እደውኑ ያፍቅሩ አንስቲያሆሙ አንስትኒ ተአዘዛ ለአምታቲክን። ሁለት ድርሻ ነው የሰጠ። እነዚህን ድርሻዎች ዝም ብሎ ያገባል ክርስቲያኑ ግን አያውቃቸውም። ሴቶች ሆይ ለባሎቻችሁ ታዘዙ። ወንድ የሚፈልገው መታዘዝ ነው ማለት ነው። እሺ ባይ መሆንን ይፈልጋል። ያንን ሲያደርጉለት መግዛት እኮ ነው። በራሱ እኮ እሺ የሚል ሰው ነው የሚገዛ። የሴት ልጅ ትክክለኛ መልኳ እሺ ነው። እሺ የምትለው ከሆነ ከዚህ በኋላ ሁሉን ነገር ባሪያ ሆኖ ልክ እዚህ በገመድ እንደሚጎተት በግ እንደፈለገች ማዘዝ ትችላለች ማለት ነው። ስለዚህ በከመ ቤተ ክርስቲያን ትትእዘዙ ለክርስቶስ ከማሁ አንስትኒ ተአዘዛ ለአምታቲክን፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሴቶችም ለባሎቻችሁ ታዘዙ። ይሄን መታዘዝ አንዱ ነገር። አሁን ይሄን ግብአት ታደርግለታለች ወይ? ከመፋታት በፊት እሺ ማለትን፣ በጎ መሆንን፣ ብሩህ ገጽ ማሳየትን፣ መታዘዝን። ደግሞ በጣም የሚያስደንቀው ነገር ትዳር ይህን ያህል ቀሎ ነው እንጂ ከመዘለግዚእነ ነው የሚለው። ለክርስቶስ ለባሎቻችሁ ስትታዘዙ ለክርስቶስ እንደምትታዘዙ ቁጠሩት። በዚህ መጠን ደስ ትሰኝበታለች ወይ? የእሱን ጠባይ ስትችል የክርስቶስን መስቀል እየተሸከመች እንደሆነ ትረዳዋለች። ይሄንን አድርጎ መቻል ይገባል። ስህተቶችን ደግሞ አንድ ሰው አለመቆጣጠር፣ ሰው አየሁ ካሉት አይስተካከልም። አይቶ ማለፍን መልመድ፣ አንዳንድ ስህተቶችን ለራሱ መተው፣ እንደዚህ ማድረግን ካደረጉ በኋላ ደግሞ እንመጣል። አሁን የእሱ ድርሻ ደግሞ ምንድን ነው? የእሱ ድርሻ ደግሞ ወበከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲሆሙ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻቸውን ይውደዱ። አሁን በሴቶች ወንበር በኩል ተቀምጠን ሴቶች ምንድን ነው የሚፈልጉ ብንል መወደድ ማለት ነው። ስለዚህ ሁልጊዜ ማረጋገጥ የምትፈልገው ይሄ ሰውዬ ይወደኛል አይወደኝም ነው። ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች።
የእኛን እምነት ልናጋባባቸው እንሞክራለን። በተለይ ጸበል ላይ ያሉ ህሙማንን የምናሰቃይ ሰዎች አለን። እግዚአብሔር የለን በእውነት ህሙማን ታመው ወደ ጸበል ሲመጡ የምታሰቃዩ ምዕመናን አላችሁ። ታሰቃያችኋላችሁ ህሙማንን። ከሚያማቸው ህመም ይልቅ የእናንተ ህመም ያቃጥላቸዋል። እንዲህ አድርገሽ አትጠመቂም፣ ጥፍር ቀለም ተቀብተሽ ውጪ ምትሉ በአግባቡ ማስተማር ማስረዳት ይቻላል። ማስደንገጥ። መድኃኒት ትወስጃለሽ? አዎ። ጣል መድኃኒቱ፣ መድኃኒትና ጸበል አብሮ አይሄድም፣ ወርውር እንለዋለን። ይሄ እኮ የእኛ እምነት ነው፣ እኛ ልናምን እንችላለን። እሱ ገና እኮ ነው። አይዞ መድኃኒቱንም ዋጥ በጠበሉም እመን፣ እግዚአብሔር ስራ ይሰራል አንለውም። እራሱ ወደ እምነቱ ሲመጣ ይወርውረው። እኛ በሰው ህይወት ውስጥ ለምን እንገባለን? እንዲህ ካላደረክማ እግዚአብሔር አይሰማህም የሚሉ ሰዎች አሉ። እኔ እነግርልሻለሁ የሚሉም አሉ። እኔ ጸልይልሻለሁ፣ እኔን እኮ እግዚአብሔር እንደ ሰው ነው የሚያናግረኝ የሚሉ፣ አንተን አይሰማህም። ተስፋ የሚያስቆርጡ ሰዎች አሉ። እንዲህ እያደረክማ እግዚአብሔር አይቀበልህም። እንዲህ አይነት ልብስ ለብሰማ እግዚአብሔር ቤት እንዴት ትሄዳለህ? አንተን ሊሰማ።